ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ወደ ኢትዮጵያ ከፍተኛ ትምህርት ተቋማት ለመግባት ወሳኝ የሆነው አገር አቀፉ የሁለተኛ ደረጃ መልቀቂያ ፈተና ባለፈው ሳምንትና በዚህ ሳምንት ከሌሎቹ ዓመታት በተለየ በመንግስት ዩኒቨርሲቲዎች ተሰጥቷል። በአሁኑ የፈተና መርሃ ግብር ተማሪዎች ከተማሩባቸው አካባቢዎች ወደ ሌሎች ስፍራዎች ተወስደው ሲፈተኑ፣ ፈታኞችም ከሚያስተምሩባቸው ቦታዎች ርቀው በሚገኙ ዩኒቨርሲቲዎች ነው የፈተኑት። የኢትዮጵያ ትምህርት ሚኒስቴር እንዳስታወቀው ፈተናው በዩኒቨርሲቲዎች እንዲሰጥ የተደረገው በቀደሙት ዓመታት በተደጋጋሚ ሲደርስ የነበረውን የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ መሆኑን አስታውቋል። ለመጀመሪያ ጊዜ በሀገሪቱ የተለያዩ ዩኒቨርሲቲዎች ውስጥ እንዲሰጥ የተደረገውን ይህን ፈተና ጥለው ወጡ የተባሉ ከ12,000 በላይ ተማሪዎች ዳግም ፈተና እንዳይወስዱ ትምህርት ሚኒስቴር መወሰኑ ሲያነጋግር ከርሟል። የፈተናው ሂደት፣ ያጋጠሙ ችግሮችና አስተምህሮቱ የዛሬው እንወያይ ትኩረት ነው። በዚህ ውይይት ላይ የሚሳተፉ ሶስት እንግዶች አሉን። እነርሱም ዶክተር አለማየሁ ሽፈራው በጅማ ዩኒቨርሲቲ ረዳት ፕሮፌሰር፣ ገበያው ንጉሴ የዶቼቨለ የብራስልስ ዘጋቢ፣ የቀድሞ መምህርና የቀድሞ የኢትዮጵያ መምህራን ማህበር አመራር አባል እንዲሁም የአማራ ተማሪዎች ማህበር ሊቀመንበር ተማሪ እሸቱ ጌትነት ናቸው። የትምህርት ሚኒስቴር የስራ ኃላፊዎችን በዚህ ውይይት ላይ ለማሳተፍ ብዙ ጥረን ነበረ። የሞከርናቸው ስልኮች በሙሉ ማለት ይቻላል አልተነሱልንም። ሆኖም በውይይቱ ለመካፈል ፈቃደኛ የሆናችሁትን፣ ጥሪያችንን በማክበር የተገኛችሁትን እንግዶቻችንን አመሰግናለሁ። ዶክተር አለማየሁ፣ እርስዎ ፈታኝ ነበሩ። ከጅማ ዩኒቨርሲቲ ቴፒ ዩኒቨርሲቲ ሄደው ነው የፈተኑት። የፈተናውን አሰጣጥና ሂደቱን እንዴት አገኙት?
ዘንድሮ ትምህርት ሚኒስቴር ሚስጥራዊነቱን ጠብቆ ይህንን ፈተና ለመስጠት አቅዶ ብዙ የዩኒቨርሲቲ መምህራን mobilize አድርገው ወደ ራቅ ወዳለ ቦታ ሁሉ ሄደው ፈትነዋል። እኔም በአጋጣሚ ሚዛን ቴፒ ካምፓስ ሄጄ ነበር። እንግዲህ ተማሪዎች ለመኮራረጅ የነበራቸው እድል በጣም ዝቅተኛ ነበር። ለጎበዝ ተማሪዎች እድል የሚከፍት ነው። እንግዲህ ምናልባት የመጀመሪያ እንደመሆኑ የተወሰኑ መረባበሾችም ይኖራሉ። ከዚህ በፊት ቅድሚያ information ም የለም። ተማሪዎችም ከለመዱበት አካባቢ ወደ ሌላ ቦታ ሲሄዱ ትንሽ መደናገጥም ይኖራል። መምህራንም እኔ አሁን ያሰብኩት ጅማ ዩኒቨርሲቲ እፈትናለሁ ነው እንጂ ቴፒ ድረስ ሄጄ እፈትናለሁ ብዬ አላሰብኩም። ከጅማ እንዲያውም ወደ ደባርቅም ወደ ወልዲያም እንደዚህ የሄዱ ጓደኞቻችን ነበሩ እና ፈተናው ላይ ምንም ያጋጠመን ብዙ ችግር የለም። እኛ አካባቢ ብዙ ያጋጠመን ነገር የለም። ግን መንገድ ላይ ስንሄድ ሁሉ የጸጥታ ችግር እንዳይደርስ ፌዴራል ፖሊስ ሁሉ ያንን እየተከታተለ በየቦታው ነበሩ ይጠብቁ ነው የነበረው። ያንን ስናይ ትንሽ ፍራቻ ነበረ ውስጣችን፣ አንድ ነገር ቢከሰት ምን ይሆናል የሚለው። እና ምናልባት ትምህርት ሚኒስቴር ያንን ነገር ሲያስበው እንዴት successful ሊሆን ይችላል የሚለው ከመጀመሪያው ራሱ ጥያቄ ነበረ። ግን ሄጄ ፈተናውን ከፈተንኩ በኋላ really ግድ የለም እንሞክረው፣ የሚያስቀርልን ከሆነ፣ ሙሉ ለሙሉ የሚቀርፍልን ከሆነ ሞክረነው እንየውና ከዛ በኋላ ላለው የሚቀጥለውን generation ለማስተካከል መውሰድ የሚገባንን ሌሎች እርምቶችን መውሰድ የምንችልበት ሁኔታ ሊፈጠር ይችላል በሚል ሄደናል። እና ምንም ብዙ የተለየ ነገር ያጋጠመን ነገር የለም። ችግሮች face አድርገናል። የጸጥታ የምን ሳይሆን ከ accommodation ጋር በተያያዘ ግን ያንን ሁሉ sacrifice ከፍለን ተማሪዎችን ፈትነን ተመልሰናል።
ገበያው፣ እንግዲህ አንተ ሩቅ ብትሆንም የፈተናውን ሂደት ስትከታተል ነበርና ምን ታዘብክ?
እኔ እንግዲህ የአሁኑ የፈተና አሰጣጥ አይነት ችግሩ የፈጠረው ነው የሚመስለኝ። እንደተገለጸው ይሄ ኩረጃ ከተራ የዲስፕሊን ችግር አልፎ ባህል ሆኖ በጠቅላላ ከቁጥጥር ውጭ ሆኖ ነገሮችን ሁሉ ያበላሸ ስለሆነ ይሄንን እንዴት ማስተካከል ይቻላል በሚል ምናልባት በአጠቃላይ የትምህርቱን ሂደት ሪፎርም ለማድረግ ከታሰበው ወይም የታሰበው አንዱ አካል ሊሆን ይችላል። ስለዚህ የአሁኑን ይህንን ለማስወገድ በዚህ መልክ እንሂድበት ተብሎ የተሄደበት መንገድ እንደተባለው አንዳንድ ችግሮች ሊኖሩ ይችላሉ። ግን ሌላ አማራጭ ስለጠፋ እኔ ኩረጃ እንደ ሙስና እንደሚባለው እኮ ማለት ነው፣ የትምህርት ሙስና ማለት ነው። ሙስና የማይገባውን መውሰድ፣ በስልጣን መጠቀም የመሳሰሉት ነው። ይሄም እንደዚሁ መምህራንም የሚተባበሩበት፣ ባለስልጣኖችም የሚተባበሩበት ባህል ሆኖ ስለተወሰደ ይሄንን ለመቋቋም ለጊዜው ምን መደረግ አለበት በሚለው ትምህርት ሚኒስቴር የሪፎርሙ አካል አድርጎ የጀመረው ነው የሚመስለኝ እና እኔ በመሰረቱ ካለው ችግር አንጻር ጥሩ ነበር ብዬ ነው የማስበው። በእርግጥ እንዴት ይቻል ይሆናል አዲስ ስለሆነ የሚል ስጋት ነበረኝ። ግን እንደተገለጸው አሁን ብዙዎችም በየቦታውም እንደምሰማው በጣም በተሟላ successful እንደነበረና ጥሩ ውጤትም እንደተገኘበት ነው የተረዳሁት። ስለዚህ ችግሩን ለመቋቋም ወይም ለመጀመሪያ የትምህርቱን ችግር ለመቅረፍ ለመጀመሪያ ጊዜ በዚህ የ12ኛ ክፍል ላይ የተጀመረ ፕሮጀክት ነው የሚመስለኝ እና I think እንደ መጀመሪያ እንደመሆኑ መጠን አንዳንድ ችግሮችም ቢኖሩ ጥሩ ነው ብዬ ነው የማስበው። እኔ የምረዳው እንደዚህ ነው ከማየውና ከምሰማው ካለውም ችግር አንጻር ትምህርት ሚኒስቴርም ይህንን ማድረጉ ችግሩን ለመቋቋም ጥሩ ነው ብዬ ነው የማስበው እና በዛ መልክ ነው የተረዳሁት እኔ።
ተማሪ እሸቱ፣ እንግዲህ ማህበራችሁ የአማራ ተማሪዎች ማህበር ተፈታኞችን ለፈተና ሲያዘጋጅ ነበርና በአማራ ክልል የነበረው የፈተና ሂደት እንዴት ነው የምትገልጸው?
እንግዲህ የእኛም ክልል በአማራ ክልልም እነሱ በሄዱበት ክልል ያለውን ነባራዊ ሁኔታ የሚጋሩበት የጋራ ጉዳይ ይኖራል። እንግዲህ ችግር ለምሳሌ ተከሰተ ከተባለ እነሱ በፈተኑበት አካባቢ፣ እነሱ በሄዱበት ክልል የተከሰቱ ነገሮች ይኖራሉ። የሚጠበቁ እንደ ሀገር የጋራ የሆኑ ነገሮች ይኖራሉ። እነሱን ማንሳት አልፈልግም። የጋራ የትኛውም ተማሪ ላይ የጋራ የሆኑ እንከኖች ይኖራሉ። ተገማች 1፣ 2፣ 3 ተብሎ የሚቀመጡ። ምናልባት ሂደት ሊባል የሚችለው በክልል ውስጥ በሰላማዊ ነበር ሊባል የሚችለው ተማሪዎቹ ከቤታቸው ወጥተው መንግስት ባዘጋጀው የትራንስፖርት ቦታ ገብተው ግቢያቸው እስኪገቡ ድረስ የነበረውን ሰዓት ነው። እኔ በጣም ሰላማዊ ነበር፣ መልካም ነበር። ምናልባት መንግስት የተነተናቸው የእኛ ማህበርም የተነተናቸው ሊገጥሙ ይችላሉ ከሚባሉ ነገሮች በላይ በጣም ሰላማዊ ነበር ልል የምችለው ይህን ነው። ወላጆቻቸውን ጥለው መንግስት እስኪረከባቸው ድረስ፣ እዛ ደግሞ መንግስት ተረክቦ ግቢ ውስጥ እስኪገቡ ድረስ የነበረውን ሂደት ነው። በደስታ የተሞላ በጣም ጥሩ ከምንለው በላይ ለአካባቢው አዲስ የሆኑ ነበር። ሌሎች ነገሮች አሉ። መንገድ ላይ የተለያዩ ግጭቶች ሊገጥሙ ይችላሉ። ሌሎችም እንግዲህ ይሄ እኩይ የሆነ ዓላማ የያዙ እንትኖች ሊገጥሙ ይችላሉ የሚሉ ያስቀመጥናቸው ነገሮች ነበሩ። እነሱ እንከን ሳይሆኑ ተማሪዎቹ በዚህ ገብተው ሁሉም ተማሪ ማለት ነው እንትን እስኪሉ ድረስ የነበረው ሂደት መልካም ነበር ነው ልል የምችለው።
ዶክተር አለማየሁ፣ በተለይ ኩረጃን ለመከላከል ወይም ለማስቀረት አስችሏል ብለዋል የፈተናው አሰጣጣ ወይም አዲሱ መርሃ ግብር። የትምህርት ሚኒስቴር ቀደም ሲል እንዳስታወቀው ኩረጃን ማስቀረት ብቻ ሳይሆን ስርቆትንም ለመከላከል ጭምር ታስቦ ነው ተብሏልና በዚህ ረገድስ ምን የተገኘ ምን የተሳካ ነገር አለ?
ስርቆቱ ያለው ተማሪው ጋር ብቻ አይደለም። እኔ በአጠቃላይ ሳየው አስተማሪውም ራሱ ሊፈትን የሄደው ግፋ ቢል ክፍል ውስጥ የሚፈትናቸው እስከ 40 ተማሪ ወይም እንደዚህ ቢሆን ነው። በፊትም ቢሆን መምህሩም ፈታኙም ራሱ ተባባሪ ስለነበረ ነው እንጂ እውነት እንደው 40 ተማሪ መቆጣጠር ከብዶት አይደለም። እንደገና ተማሪውም ራሱ ለምን እንደዛ አደረገ፣ ለምን እንደዛ ሆነ ብለሽ ሀሳቡን ስታዩ የተለያዩ ምክንያቶችን ማቅረብ ይቻላል። አንደኛ አሁን ሀገራችን ባለው የትምህርት setup high school ኦቻችንን ስናይ አብዛኛዎቹ disadvantaged የሆኑት አካባቢዎች በጣም ብዙ ነገር lose ያደርጋሉ። ብዙ ነገር የላቸውም። Even የመማሪያ መጽሐፍት እጥረት ያለባቸው፣ library ዎቻቸው በደንብ የተደራጁ አይደሉም። እንደው ትምህርት ቤቱ ስላለ ተማሪዎቹ እዛው ለመማር አጋጣሚ access ኡ ስለተፈጠረላቸው ሁላችንንም ደስታ ይሰጠናል። ግን መሀል አዲስ አበባና ወይም መሀል ጅማና ሌላ ልም ያለ ገጠር ውስጥ የሚማሩት ተማሪዎች እኩል አይደለም treat እየተደረጉ ያሉት እንደኔ። ስለዚህ እነዚህ ተማሪዎች ነገ ተስፋ አንጭረው የሆነ ነገር ለማድረግ የሚታያቸው የሆነ ነገር መኖር አለበት። ከመጀመሪያው አስተማሪው ጠንካራ ከሆነ ተማሪዎችም ጠንካራ ይሆናሉ። አስተማሪው ደካማ ከሆነ ተማሪዎችም ደካማ ነው የሚሆኑት። በዛ system ውስጥ መጥተው ሌላ expect የምናደርገው ነገር የለም። እንደ ሀገር እኔ ፌስቡክ ላይ አንድን ሀገር መግደል ከፈለክ የትምህርት system ኡን ግደለው። ስለዚህ ሰው የሚገል ሐኪም ታወጣለህ፣ ህንጻ የሚያፈርስ ኢንጂነር ታወጣለህ፣ ሁሉም የተበላሸ ነገር የሚሰራ ባለሙያ ታፈራለህ የሚል አይቼ በጣም ገርሞኝ ትክክለኛ ነገር ነው። የሁሉም ነገር መሰረት ትምህርት ነው። ትምህርቱ ከተስተካከለ፣ ሁሉም ነገር ከተስተካከለ እንግዲህ ማንኛውም ነገር ይስተካከላል። አስተማሪውም በተራ ነገር ተባባሪ ካልሆነ፣ ተማሪዎችም ለነገ ለራሳቸው ሕይወት ብለው መስራት የሚችሉትን ነገር ካልሰሩ፣ ካላደረጉ ይሄ ኩረጃ አይቀርም። እና አንዳንዴ ተማሪዎች የሚኮራረጁት ስላጡም ነው፣ በቂ ነገርም ስለሌላቸው ነው። ውስጣቸውም በቂ ነገር ስለሌለ ነው። አንድ ሕፃን ልጅ እኮ ሌላ ሰው ሲበላ አፍጦ የሚያይና ያንን ነገር ከከጀለ ቤቱ የሚበላው ነገር ስላልነበረ ነው ማለት ነው። ያንን ግን ከሰጠነው ያ ልጅ አፍጦ የሚያይበት ወይም ወደ ሌላ የሚያይበት ነገር አይኖርም። እና አንዳንዴ ወደ ተማሪውም ብቻ ሳይሆን ወደ ራሳችን ትምህርት ቤቶች ምን ሲሰሩ ነው የኖሩት፣ ምን ሲያደርጉ ነው የኖረው? ይሄ ነገር በሀገር አቀፍ ደረጃ አንዴ ፈተና ተሰርቋል ተባለ። ፈተና በተሰረቀበት ወቅት ባለስልጣኖችም ላይ ይሁን ፈተናውን ያሰረቀው አካል ማን ይሁን ምንም ይሁን ምንም የታወቀ ነገር የለም። ዝም ብሎ ተፈንፍኖ ቀረ። ተማሪዎች ያ ነገር እንደ መብት እየመሰላቸው መጣ። በተለይ በዚህ በ5 ዓመት በ6 ዓመት ጊዜ ውስጥ ያለው የኩረጃ መንፈስ ራሱ completely እኔ ዩኒቨርሲቲ ውስጥ ራሱ የ medicine ተማሪዎች ይኮራረጃሉ ሲባል ሰምቼ በጣም ገርሞኛል። ለምን ከየት መጣ እስቲ እንግዲህ ወይ እንደ ባህል ተይዞ እያደገ መጥቷል ማለት ነው። ይሄ ነገር አንድ ቦታ ላይ መቀየር አለበት ብሎ መንግስት ይሄን ነገር አስቦት በቃ በዚህ ውስጥ ደግሞ የተወሰነ መስዋዕትነትን ከፍለው ይህንን system የሚቀይሩ ሰዎች መኖር አለባቸው። እኛ የራሳችንን የትምህርት system ቀይረን ትክክለኛው መንገድ ላይ አስገብተን መሄድ ካልቻልን ነገ ውድቀቱ ለእኔ ብቻ ሳይሆን ለጠቅላላ ለሀገሪቱ ነው። ከወደቀ በኋላ ሁሉም ነገር ካለፈ በኋላ ከንፈር ከመምጠጥ አሁን ላይ ዋጋ ከፍሎ ማድረግ የሚቻለውን ነገር ቢደረግ እና ያ ነው እኔ አሁን ደስታ የሰጠኝ። ችግሮች የሉም ወይም አልነበሩም አይደለም እና ሊኖሩ ይችላሉ። ግን የመጀመሪያ ልምድ ስለሆነ ከመጀመሪያ ልምድም ተምረን ነገ ደግሞ የተሻለ ነገር መፍጠር የሚቻልበት ሁኔታ ሊኖር ይችላል።
ገበያው ፈተናው በተለይ በዩኒቨርሲቲዎች መሰጠቱ ስርቆቱን ወይንም ኩረጃውን መከላከል ማስቻሉን ነው አሁን ዶክተር አለማየሁ የነገሩን። እንዴት ነው ይሄ ሊሳካ የቻለው? በዩኒቨርሲቲዎች በመሆኑ ምንድን ነው ይህንን ለመከላከል ያስቻለው?
ምንድን ነው እንግዲህ ከዚህ ቀደም እኮ ፈተና እኔም አሁን በዚህ በፈተና ፈትኜ አውቃለሁ። ያው እንደ ማንኛችንም ደግሞ በተፈትነናልም፣ ፈተናም በግል ተወስዶ ይፈተናል። ከዚህ ቀደም እኮ ከአዲስ አበባ ዩኒቨርሲቲ አንድ መምህር ፈተና ይዞ ሀገር አቋርጦ ሂዶ ፈትኖ ይመጣል። ያን ጊዜ አንደኛ ያ ግለሰብ ተአማኒነቱና ለስራው ዲስፕሊንና ብቃቱ እንዳለ ነው። ሁለተኛ የሚሄድበት ቦታ ደግሞ እዛ የሚቀበሉት መምህራን በሚገባ ስራቸውን የሚሰሩ፣ ስራው በደንብ እንዲከናወን የሚያደርጉ እንጂ እንዲህ አይነት እዛ አካባቢ ተማሪዎቻቸውን ያልተገባ ጥቅም ወይም ኩረጃ አግኝተው እንዲያልፉ ሙያውም ስነ ምግባሩም አይፈቅድላቸውም፣ አያስቡትም። በአብዛኛው አንዳንድ ችግር ሊኖር ይችላል። ከዛ አልፎ ባለስልጣኖቹም ፖሊስም ሁሉም ያ ፈተና በስርዓት እንዲከናወን እገዛ ከማድረግ ውጪ በዛ ሁኔታ የአካባቢው ሰዎች ተጠቃሚ እንዲሆኑ የሚያደርጉበት ሁኔታ ነበር። ይሄ እንግዲህ በስርዓት ስራ ይሰራ በነበረበት ወቅት ነው። ከዛ ወዲህ እኔ እንግዲህ አሁን በተለይ አሁን ወንድሞቼ እንዳሉት ይሄ ነገር ይሄ ባህል ኩረጃ እንደ ባህል ሆኖ ተማሪ ዝም ብሎ በግለሰብ ደረጃ የሚያደርገው ሳይሆን አስተማሪውም የሚያበረታታው ወይም ፈተናውን ሰርቆ ሰርቶ የሚሰጥበት፣ የአካባቢው ባለስልጣኖችም የአካባቢያቸውን ልጆች በማሳለፍ ከፍተኛ የሆነ ስራ እንደሰሩ አድርገው የሚቆጥሩ በጣም ግብዝ የሆኑ የአካባቢው አመራሮች በአካባቢው ፈተናው ተሰርቆም ሆነ ተጭበርብሮ ተማሪዎቻቸውን እንዲያልፉ ማድረግን እንደ ግብ ይዘው የሚንቀሳቀሱ በጀት የሚመድቡበት ሁኔታ እንዳለ ነው አሁን የምንሰማውና የሆነው። ወላጅም እንኳ ቢሆን ኮርጆም ቢሆን ቢያልፍለት እንደሚፈልግ እየመጣ እንዲህ አይነት አስተሳሰብ ሰፍኗል። ሳይማሩም ዲፕሎማ ማግኘት፣ ኮርጆው ማለፍ፣ ከዛም መመረቅ እንደ ባህል ሆኖ ስለተወሰደ፣ እንደ ስኬት ተደርጎ ስለተወሰደ ይሄ ትልቁ የውድቀት መገለጫው ነው። ስለዚህ የሀገሪቱ የሰው ኃይል በከፍተኛ ደረጃ የሚወድቅበት ሁኔታ ነው ያለው እና አሁን ባለሙያ ይቺ ሀገር በአጭር ጊዜ ውስጥ የምታጣበት ሁኔታ ነው ያለው። ይሄንን ለመቀልበስ እንደተባለው ከፍተኛ የሆነ ሪፎርም ነው የሚያስፈልገው፣ ማሻሻያ ነው የሚያስፈልገው። በዛ ውስጥ እንግዲህ ብዙ sacrifice የሚደረግ ሊኖር ይችላል። አሁን የዛ አካል የሆነ ይሄ ነገር ሲደረግ እንደተባለው ምናልባት ከአንድ ቦታ ያለውን መምህራንና ተማሪዎቹን መውሰዱ እዛ አካባቢ ያሉት ይሄ በጎጠኝነት ለምሳሌ ወሎ ያለው እዛ ለአካባቢው ሰዎች ለተማሪዎቹ ያደላል ወይም ሁኔታዎችን ይመቻቻል ተብሎ የሚታሰብ ከሆነ ከጅማ ወስዶ እዛ እንዲፈትን ማድረጉ የዚህ አይነት ግለኝነትና አካባቢያዊነትን ሊያስወግድ ይችላል፣ ስራቸውን ብቻ ይሰራሉ የሚል ነው። ስለዚህ በአካባቢው ባለሙያዎችም በፖለቲከኞችም በባለስልጣኖችም እምነት በማጣት ምክንያት ነው ከሌላ አካባቢ ሄደው independent የሆኑ ሰዎች እንዲፈትኑ ለማድረግ የተሞከረው የሚመስለኝ እና እንደተባለውም ከሞላ ጎደል አሁን successful ነው ማለት ነው። ስለዚህ ይሄ ግን ሁልጊዜ መፍትሄ ይሆናል ተብሎ አይደለም የሚታስበው። እኔ እንደሚመስለኝ አሁን ያለውን ችግር ለመፍታት የተሄደበት እንጂ ለዘለቄታው መፍትሄ የሚሆን አይመስለኝም። መፍትሄ የሚሆነው አስተሳሰቡን መቀየር ነው።
ገበያው መምህራን ተማሪዎችን ከአንዱ ቦታ ወደ አንዱ ቦታ መውሰድ ነበረ። መውሰድ ብቻ ሳይሆን ማሳደርም ነበረ፣ መመገብም ነበረ። ያን ያህል ርቀት መካሄድ ነበረበት ወይ?
በመሰረቱ የዚህ አይነት አሰራር መፍትሄ ሊሆን አይገባም። በመሰረቱ እኮ እዛው ያለው መምህር ለሙያው ታማኝ ሆኖ ለተማሪዎቹም ታማኝ ሆኖ ተማሪን እኮ እንዲኮርጅ በመፍቀድ አጠቅሚውም ወይም ወላጅ ልጁን እንዲያልፍ በማድረግ እንዲሁ ኮርጆ አይጠቅመውም። በመሰረቱ አውቆ በቅቶ እንዲያልፍ ነው የሚደረገው፣ ለሀገርም የሚጠቅመው ለራሱ የሚጠቅመው። በመሰረቱ የዚህ አይነቱ አስተሳሰብ መምህሩ ለሙያው የአካባቢው ባለስልጣንም በእንዲህ አይነት ነገር ጣልቃ ሳይገባ በመሰረቱ ትምህርቱ በሚገባ ልጆች ተምረው ካለፉ ነው ለራሳቸውም ጠቃሚ የሚሆኑት ለሀገርም የሚጠቅሙት የሚለው አስተሳሰብ ከሰረጸ independently በየቦታው ቀደም ሲል እንዳልኩት አንድ ሰው ጋምቤላ ሄዶ ፈትኖ ይመጣ ነበርኩ። የዚህ አይነት ችግር አልነበረም። አሁንም ቢሆን ይህን አስተሳሰብ ቀይሮ በቦታው በየቦታው ያሉት እኮ ኃላፊዎች ይሄንን በኃላፊነት ወስደው ከዚህ ይህንን ባህል ተጠይፈው ስራውን ከሰሩት ምንም ወጪ ሳያስከትል በአካባቢው ባሉት ትምህርት ቤቶቻቸው እንደተለመደው መፈተን ይቻላል። I think ወደዛ መምጣታችን የማይቀር ይመስለኛል። አሁን ለመጀመር በዚህ መጀመሩ እንጂ በዚህ መልኩ ይሄን ያህል ወጪ እየወጣ ይሄን ያህል ተማሪዎች እየሄዱ ይፈተናሉ ተብሎ አይታሰብም። በመሰረቱ ሁሉም ቦታ ያለ መምህር፣ ሁሉም ቦታ ያለ ፖለቲከኛ፣ ሁሉም ቦታ ያለ ባለስልጣን ትምህርቱን ለባለሙያዎቹ ሰጥቶ ተማሪዎችና አስተማሪዎች ይሄንን ምዘናውን በስርዓት እንዲያከናውኑ ማድረግ ለተማሪዎቹም ለሀገርም የሚጠቅም መሆኑን ከተገነዘቡት ይሄ የኩረጃው ችግር ሊቃለል ይችላል። ያን አስተሳሰብ ግን ማስረጽ ያስፈልጋል።
እንግዲህ ከአማራ ክልል አራት ዩኒቨርሲቲዎች ከ12,000 የሚበልጡ ፈተናውን ጥለው ወጥተዋል የተባሉ ተፈታኞች ዳግም እንዳይፈተኑ ትምህርት ሚኒስቴር ወስኗል። ይሄ ውሳኔም ማነጋገሩ ቀጥሏል። የተቃውሞም የድጋፍም አስተያየቶች እየተሰነዘሩበት ነው። እናንተስ ምን ትላላችሁ? ተማሪ እሸቱ ካንተን ጀምር።
በተወሰነው ውሳኔ መሰረት በአራቱም ግቢዎችና ሌሎቹ ደግሞ ከነ ሞላ ጎደል እንከኖቻቸው ሆኖ ተማሪዎቹ ለዚህ እንዲገደዱ ተደርጓል። ይህን በማድረጋቸው ደግሞ ትምህርት ሚኒስቴር ሌሎችን ከመውጣታቸው ይልቅ የወጡበትን ሂደት በደንብ መርምሮ እውነቱን ሳያገኝ ውሳኔዎቹን አስቀምጧል። ከዚህ የሚመጡ ተማሪዎቹ ደግሞ ከትምህርት ውጭ ሌላ አማራጭ ያላቸው ተማሪዎች አልነበሩም። እነዚህ ተማሪዎች ደግሞ ቤት ላይ ተነስተው ሲመጡና 12 ዓመት ሲቆዩ የቤታቸው አኗኗር፣ ካለጫማ የሚሄደው የአባታቸው እግር፣ የእናታቸው ቤት ምድጃ፣ የእናታቸው ይሄ አንጀት በሙሉ ይህ ሁሉ ቤታቸው ላይ ያለ ጎደሎ እነሱ እስክሪብቶ ላይ ተጭኖ እንዳለና ያንን ሁሉ የቤት ጣጣ፣ የጎረቤት ጣጣ፣ የሀገር ጣጣ ይዘው የሄዱ ተማሪዎቹ ናቸው። ያላንዳች በቂ ምክንያት ትምህርት ሚኒስቴር እንዲወጡ ከወሰኑት ይልቅ እንዲወጡ ያስቻላቸውን ያን ውሳኔ እንዲወስኑ ያበቃቸውን ሂደት መመርመር ያልፈለገም ለዛ ነው። እውነቱ ሲገለጥ ወደዚህ ስለሚያመራ ነው። ስርቆት እንግዲህ አስተምሮ ነው ማለት ነው። አሁን ቅድም ዶክተር ሲገልጸው እንደነበረው ማንም አይፈልግም ስርቆትን። በተለይም ደግሞ ከዚህ ክልል ላይ እኛም ደግሞ ተቋም መስርተን የምንንቀሳቀሰው አካል ስርቆትን ማንም አይፈልግም። ሰርቆ ምን ብሎ የሚያልፍ ተማሪን አይፈልግም። ለምን? ነገ የክልሉን ተፈጥሯዊ ጸጋ ነቅሶ አውጥቶ የሚያለማው ከዚህ ሰርቆ ያለፈ ተማሪ ሊሆን አይችልም። ነገ የምርምር ማዕከሎች ያስፈልጋሉ። ይሄ ሰርቆ ያለፈ ተማሪ ያን የምርምር ማዕከል ሊመራ አይችልም። No፣ ስርቆት እኮ እንዲህ ነው ተብሎ ሊገታ የሚችለው ህሊናዊ ጉዳይ ስለሆነ አስተምሮ ያስፈልጋል። ማህበረሰባዊ ስሪት ሆኗል ብለን ካሰብንና ደፍረን እየሰረቁ ነው ብለን አምነን እንደ ሀገር ውርደቱን ተቀብለን የሚያሰርቅ መምህር አለ፣ የሚሰርቅ ተማሪ አለ ብለን አምነን ከወሰነ ጉዳዩ መሰረተ ጉዳዩ ሌላ ጉዳይ ነው የሚሆነው። ለምሳሌ ከዚህ በፊት ይታይ የነበረው በየዩኒቨርሲቲዎቹ የሚከሰተው ስርቆት ከዚያው ያሉት ከአንዱ ጎበዝ ተማሪ አንዱ፣ ከአንዱ ጎበዝ መምህር እዛው ላይ class ላይ ካለው ወደ አንዱ ማንሸራሸርና እሱንም ተጋርቶ መውጣት ብቻ አይደለም። ከዛ በፊት ለረጅም ሰዓት ወጥቶ ይቆይ ነበር። አሁን ለምሳሌ ለመጀመሪያ ጊዜ እኛ ተማሪዎች እንዲረበሹ መቅደላ አምባ ሲደርስ ከዚህ በፊት ሲደረግ እንደነበረው ይሄውላችሁ ፈተናው ወጥቷል፣ ከ2 ሳምንት ከሳምንት በፊት ለኦሮሚያ ወይም ለሆነ ለሚባል አካባቢ ተማሪዎች ደርሷቸው ነበረ። አንደኛው ጉዳይ ነው። በሁለተኛ ደረጃ ይሄው ዛሬ ወጥቶ እንትን እያለ እየደረሳቸው ነው፣ እየተሰራ ነው። አንተ ተፈትነህ 600 አመጣህ ምን አመጣ ምን ይሰራልሃል? ከ700 700 ወይም ደግሞ ይሄ ተሰርቶ ከመቶ መቶ ያመጣልና የአንተ መቀመጥ ምንድን ነው ፋይዳ ሊኖር የሚችለው የሚሉ ሌሎች ጉዳዮች ነበሩ።
ብዙዎቹ ባለማወቅ ያደረጉት ነው በሚል ይቅርታ እንዲደረግላቸው የሚጠይቁ አሉ። ከ12,000 በላይ ተማሪዎችን ቦዘኔ ማድረግ መዘዙ ቀላል አይሆንም በማለት ስጋታቸውን የገለጹም አልጠፉምና በተጨማሪም ደግሞ ጥናት ሳይደረግ በጥድፊያ የተላለፈ ውሳኔ ነውም ይባላልና ገበያው፣ በአንተ አስተያየት ውሳኔው አስፈላጊ ነበር ወይ?
ውሳኔ ብዙ ነገሮችን ከግምት ውስጥ አስገብቶ እነዚህ ልጆች ይህንን እርምጃ የወሰዱት ተወናብደው ነው፣ አንፈተንም የሚለውን ለፖለቲካ መሳሪያ ሊጠቀሙበት የመጡ ኃይሎች ሊኖሩ ይችላሉ። ግን ሁሉ ሰው አብዛኛው ሰው ሊፈተን የመጣ ተወናብዶ ወይም መስሎት የወጣ ሊኖር ይችላል። ስለዚህ የሚወስነው ክፍል በእርግጥ disciplinary እርምጃ የሚወሰድባቸው ክፍሎች ይኖራሉ በትክክል፣ ግን አብዛኛው ደግሞ ይህ ሊሆን ስለማይችል ብዙ ነገሮችን ከግምት ውስጥ አስገብቶ ውሳኔውን መደረግ ይኖርበታል። I think የተወሰነውንም ውሳኔ ትምህርት ሚኒስቴር እንደገና revise የሚያደርግበት ሁኔታ ሊኖር ይችላል እንጂ ይህን ያህል ተማሪ በጅምላ የሚቀጣ ይሆናል ብዬ አላስብም። በመሰረቱ ግን ውሳኔ ግን disciplinary እርምጃ የግድ ይኖራል። ግን እንዲሁ በደፈናው ሳይሆን ማጣራት ያስፈልጋል። ልጆቹ ይህንን ፈተና ያልተፈተኑበትን ምክንያት ከግምት ውስጥ ማስገባት ያስፈልጋል። I think ይህንን እርምጃ የወሰዱት ባለስልጣኖች ይህንን ሁሉ ከግምት ውስጥ አስገብተው revise ሊያደርጉ ይችላሉ ብዬ ነው የማስበው እና መወሰን ስላለባቸው ወሰኑ እንጂ ይሄ የወሰኑት ውሳኔ መፈጸም አለበት ትክክል ነው ለማለት እቸገራለሁ። ምክንያቱም ምንም ሳያውቅ ተወናብዶ እንዳለው ከገጠር የመጣ ልጅ ዝም ብሎ ተወናብዶ የወጡ ወይም ፈርተው የወጡ ልጆች ሁሉ ይኖራሉ። አንፈተንም የሚለውን ስልጸት የገፉት ሌሎች ኃይሎች ነው። እነዚህ ሰለባዎች ሊሆኑ ይችላሉ እና ይህንን ከግምት ውስጥ የሚያስገባ ውሳኔ መሆን አለበት። I think ይደረግ ይሆናል ብዬ ተስፋ አደርጋለሁ።
ዶክተር አለማየሁ፣ እርሶስ ምን ሌላ አማራጭ ይታየዎታል?
በአጋጣሚ ስለ ተማሪዎች መውጣት እኔም በሚዲያ ከሰማሁት ውጪ ሌላ የሰማሁት በቂ መረጃም የለኝም። ግን እኔ እንደማስበው እንደኔ ተማሪዎቹ እዛ ድረስ እንፈተናለን ብለው ከሄዱ፣ በየዩኒቨርሲቲዎቹ ከገቡ የወደፊት ሕይወታቸውን የሚያስተካክሉበትን ነገር ከመጀመሪያው አስበውት አጥንተው የገቡ ነው የመሰለኝ። ግን እዛ ከገቡ በኋላ ኦሮሚያ እንደዚህ ደረሰው፣ እዚህ እንደዚህ ደረሰው አሉ የሚለው ብዙ ጊዜ ሀገራችን በጣም እያስቸገራት ያለው ነገር ይሄ ነው። ሌላ ቦታ እንደዚህ ሆነ፣ ሌላ ቦታ እንደዚህ ተደረገ። Really እዛ ቦታ ሲካሄድ ደግሞ ያ ነገር ሆኗል። አሁን ኦሮሚያ ክልል ደግሞ እኛ ባለንበት ኦሮሚያ ክልል፣ አማራ ክልል እኮ ወጥቶ ተሰጥቷቸዋል የሚልም ነገር ልንሰማ እንችላለን። ግን አሉ ነው አሉ ደግሞ ምንም መልስም የለውም፣ መፍትሄም የለውም፣ ምንም ነገር የለውም። እኔ ተማሪዎቹ በምን ምክንያት እንደወጡ፣ ለምን እንደወጡ በሚዲያ ከሰማሁት ውጭ ሌላ የሰማሁት ነገር የለም። ግን መንግስት መረጃ ያለው ይመስለኛል። እንደኔ መንግስት ያለው መረጃ በመረጃ ላይ ተደግፎ ውሳኔውንም ሲሰጥ እንደው ዝም ብሎ በችኩልነት ወይም እንደዚህ አይመስለኝም። ከሆነም ደግሞ ምናልባት የሚስተካከልባቸው መንገዶች ይኖራሉ፣ የሚታረሙበት መንገዶች ይኖራሉ። ሁኔታዊ ተጣርተው ተስተካክለው የሚቀርቡበት ነገር ይኖራል። ግን አንድ ነገር እኔ feel የማደርገው ሁሌ ተማሪው እኮ መስራት ያለበት ነገ የራሱን ሕይወት መቀየር የሚችልበትን ነው ማሰብም ያለበት፣ መማርም ያለበት፣ ማድረግም ያለበት። እንደ እኛ ጋር እኮ አሁን አንዳንድ አስተማሪ ሲያሾፍ እኮ ተማሪውም አብሮ የሚያሾፍ፣ ምክንያቱም በቃ እሱ አይውደቅ እንጂ እውቀት ገበየ አልገበየ ለእሱ ምኑም እንዳልሆነ የሚረዳበት ነው። ያ ደግሞ በጣም ከባድ ነው። እኔ እንግዲህ ሳስበው ተማሪዎቹ ለራሳቸው ለፍተው፣ ለራሳቸው ደክመው፣ ለራሳቸው እርግጥ ጦርነቱ የነበረባቸው ቦታዎች ማህበራዊ ስነ ልቦናው ራሱ ምንድነው? እነኚህ ተማሪዎች ምን አጥተው ነበር? Disadvantage ናቸው። ትምህርት ቤቶቻቸው ወድመዋል። ብዙ ነገሮች አሉ። በዛ ምክንያት የምናጠናበት አጋጣሚ የለንም። ስለዚህ ጊዜ ይሰጠን ወይም እንደዚህ እንትን ቢሉ መንግስትም ይህን ነገር consider ማድረግ ያለበት ይመስለኛል። ግን እንደዚህ አይነት ጥያቄ ሳይቀርብ ተማሪዎቹ ምናልባት ሲሄዱም ምንም እውቀቱ ካልነበራቸው ወደዛ ሲሄዱ ምናልባት ትምህርት ቤቶችም እንደዚህ አይነት ነገር ላይ orientation ሰጥተዋል ወይ ለተማሪዎቻቸው? በምትሄዱበት ቦታ እንዲህ እንዲህ አይነት ነገር ሊገጥማችሁ ይችላል። ስለዚህ please እንዲህ እንዲህ ነው፣ እንዲህ እንዲያስቡ፣ እንዲህ እንዲያርጉ፣ የምትሰሩትን ነገር እንዲህ እንዲያርጋችሁ ብለው መደረግ የሚገባውን ነገር ትምህርት ቤቶችስ አድርገዋል ነው ወይም ዝም ብለው በደመ ነፍስ ነው ወደ መፈተኛ center የላኳቸው? ያ ከሆነ ትንሽ ከባድ ነው። እኔ እንደውም እንደዚህ አይነት ነገር ሲመጣ ብዙ ጊዜ ተማሪዎች እንደውም አንዳንድ ዩኒቨርሲቲ ውስጥ መጥተው ስማቸውን በትክክል መጻፍ የማይችሉ ተማሪዎች ሁሉ ያጋጥሙናል። እና እንዴት ነው የመጡበት ነገር ብለን ስንል በጣም የሚከብዱ ብዙ ነገሮች አሉ። አሁን እነኚህ ተማሪዎች ፈተና አቋርጣችሁ ውጡ ወይም እንደዚህ ሂዱ ምናምን ቢባሉ ከሜዳ አይመለሱም። እንደዚህ አይነት ነገር እንዳይኖር እሰጋለሁ። ግን አሁን እነኛ 12,000 የሚሆኑት ተማሪዎች ለምን በምን ምክንያት እንደሆነ በሚዲያ ከሰማሁት ውጪ ምንም ነገር የለኝም። ባይሆን ደስ ይለኝ ነበር። ከሆነ ደግሞ ምክንያታቸው አጥጋቢ የሆኑትን ምናልባት እነሱም ታይቶ መንግስትም ወደፊት መልስ የሚሰጥበት ይመስለኛል።
እሸቱ፣ እናንተስ ምን ሊደረግ ይገባል ነው የምትሉት ይሄን ውሳኔውን በሚመለከት?
ተማሪዎቹ እንዲወጡ ያስቻላቸው በቂ ምክንያት አለ ነው። አሁን የሞተን ተማሪ፣ የተደፈረችን ተማሪ ለየሆስፒታሉ ለየዩኒቨርሲቲው እሱን መረጃ ብትሰጡ እንተያያለን የሚል ደብዳቤ ከመጻፍ ይልቅ እሱን ሂደት መርምሮ በሚገባ መበየን የምርም ሀገራዊ ለውጥ እንደሻትን ነገ የተሻለ እንደሚሆንና የነገው ትውልድ እንዲተርፍ እንዲድን እንደወስን ማረጋገጥ ይቻል ነበረ። አሁን መቅደላ አምባ ድረስ የመልስ መስጫ ወረቀት ድረስ ማመን ከፈለጋችሁ ይሄ ሁላችሁ የሚሉ ይህን ስራ የሚሰሩ ሰዎችስ እንዴት ነው የተመደቡት? ለምን ተመደቡ? መንሸራሸሩ እንዴት መጣ? ይሄ መልስ መውጣቱ እና የሚባሉ በርካታ ሂደቶች፣ በርካታ እውነቶች መንግስት የምርም ለዛ ቀናኢ ሆኖ አሁን ለእያንዳንዱ እንትን ደብዳቤዎችን ከመጻፍና ለዚህ ተቋም ሆነ ለማንኛውም አካል ይህን መረጃ ብትሰጡ እያሉ ደብዳቤዎችን ከመበተን እዚህ ላይ ተነጋግረን የውሳኔውን ሂደት እንትን ብንለው እንደ ሀገር እጅግ በጣም ይሄ የሚፈልገው ለውጥ የሚባለውን ነገር ማየት ይቻል ነበር። እና እኛ ከዚህ በላይ በርካታ ነገር አለና ይሄን ሂደት አይተን አሁንም በደንብ እያጠራን እየመረመርን ነው። ተጨባጭ ነገሮች አሉ። በቂ ምክንያት አለ። እሱ ምክንያት ታይቶ ተበይኖ በደንብ ነገው ላይ ከ12,000 ተማሪዎች በላይ እንደ ሀገር ነው ይሄ ድርጊት ክስረታችን የሚያሳየው። እሱን ነው እንደ ሀገር ብያኔ ማስቀመጥ መቻል ያለብን። እሱ ሂደት ላይ ከተማመን በኋላ ነው እኛ የምንለው።
አሁን እሸቱ ባነሳቸው ጉዳዮች ላይ የትምህርት ሚኒስቴር ኃላፊዎች በዚህ ውይይት ላይ ቢገኙ መልስ ይሰጡን ነበረ። ነገር ግን አልተገኙም። ይሄ ከነሱ ወገን መልስ የሚያሻው ጉዳይ ነበረ። ሆኖም ስላልተገኙልን ይህን ማድረግ አልቻልንም። በዚህ ውይይት ላይ እንግዲህ ትምህርት ሚኒስቴር ስርቆትና ማጭበርበርን ለማስቀረት ሲል ለመጀመሪያ ጊዜ በመንግስት ዩኒቨርሲቲዎች የሁለተኛ ደረጃ መልቀቂያ ፈተና እንዲሰጥ አድርጓል። ግን ይህ ችግር በዘላቂነት ለማስቀረት ምን መደረግ አለበት? ዶክተር አለማየሁ።
ምናልባት እሸቱ ባነሳቸው ሀሳቦች ላይ እንደ የሆነች ነገር ልበልና ወደ መፍትሄ ብሄድ ደስ ይለኛል።
ጥሩ።
እኔ አሁን ለምሳሌ አሁን እነኚህ እንደዚህ አይነት ተማሪዎች ተደፈሩ፣ እንደዚህ አይነት ነገር ሆነ ተባለ። Well እንግዲህ አንዳንዴ እንደዚህ አይነት ስርዓት አስከባሪ የሚሆን ሌላም አካል ይሁን እንደዚህ አይነት ነገሮች ሊኖሩ ይችላሉ። ግን 12,000 ተማሪ በእነኚህ በሶስት ተማሪ በቂ ምክንያት አለ፣ በቂ ምክንያት አለ። ይሄ በቂ ምክንያት መጀመሪያ ለሚመለከታቸው አካላት inform ተደርጓል ወይ? አለበለዚያ ግን ይሄ ነገር ከተከሰተ በኋላ ውሳኔውን ተከትሎ የመጣ ሀሳብ እንዳይሆን፣ ምክንያቱም ሁላችንም ስሜታችን ይነካል። እኔ 12,000 ተማሪ አለ፣ አንድ ተማሪ ፈተና አቋረጠ ሲባል ለምንድን ነው፣ ምንድን ነው ምክንያቱ? እንደዚህ አንዳንዴ ህጎች ባይፈቅዱም ራሱ በህጎች ውስጥ አልፎ የተወሰኑ ነገሮች የሚደረጉ ነገሮች ይኖራሉ እና እንደዚህ አይነት ነገር ተደርጎ ከሆነ really ጸያፍ ነው። ግን ይህን ነገር ያደረጉት አካላት እነማን እንደሆኑ specify ተደርጎ ለመንግስት አካል ቀርቦ መንግስትም በዚህ ጉዳይ ላይ በጣም serious እንደሆነ የተነገረን ነው፣ የሰማነው ነው። እኛም ከተማሪዎቹ ጋር ምንም እውቀት ስለማይኖራችሁ ተማሪዎቹም እናንተ ስለማያውቋችሁ ሄዱና ፊት ለፊት እንግዲህ እኛ ስንፈተን እነሱ ሲፈተኑ ስለማያውቁን መፍራትም ስለሚኖር ምንም ስለሚኖር at least ፈተና አይኮረጅም በሚል ነው። ምናልባት አንዳንዱ የተወለዳችሁበትን ቦታ ተብለን ተጠይቀናል። መጀመሪያ ስንጠይቅ የተወለድንበት አካባቢ እንደማንመደብ ገምተናል። ስለዚህ እንደዚህ አይነት ነገሮች ሂደቶች ስለሚኖሩ ምናልባት ከግምት ጋር አብሮ እንዳይሄድ እውነተኛ ነገር ቢኖር ደስ ይለኛል። 12,000 ተማሪ በጣም ብዙ ነው። ይሄ ነገር ውሳኔውን ተከትሎ የመጣ ነገር እንዳይሆን እውነት እንደው ይዘን ብናገር እኔ ምናልባት ወደ መፍትሄው ምን መደረግ አለበት፣ ምን መሆን አለበት የሚለውን አሁን ለምሳሌ ሀገር አቀፍ የካሪክለም ስርዓተ ትምህርት መምሪያ የሚባል አለ። ትምህርት ሚኒስቴር 6 ኪሎ አካባቢ ነው ቢሮአቸው። ምን አይነት research እንደሚካሄድ፣ ምን እንደሚደረግ፣ ምን እንደሚሰራ ብዙ ጊዜ communicate አያደርጉም፣ አይደረግም። በትምህርት ቤቶችና በዩኒቨርሲቲዎች መካከል ያለው መመጋገብ ምን ይመስላል? ከ high school የሚመጡ ተማሪዎቻችን ዩኒቨርሲቲ ሲደርሱ ምን ምን basic knowledge ይዘው መጥተዋል የሚለውን አብዛኛውን ነገር ምናቅ፣ ምናልባት እንደው በዛ ሂደት ውስጥ አልፈን እንደው high school ኦቻችን ሄደን ጎብኝተን መጥተን ተማሪዎች ይህን ይፈልጋሉ፣ ይህን ያደርጋሉ የሚሉ መምህራን ካሉ really እኔ በጣም አደንቃቸዋለሁ። በጣም rare፣ በጣም ያለ እንደውም ላይመስለኝ ይችላል አንዳንድ ቦታዎች ላይ። መምህራኖችም ደግሞ ሲያስተምሩ የሚያስተምሯቸውን ተማሪዎች ነገ ተተኪዎቻችን ናቸው። ስለዚህ የነገ ተተኪ ደግሞ ሲመጣ አቅፈን፣ ደግፈን፣ ተቆጥተን፣ ኮርኩመን ማድረግ የሚገባንን ነገር በሙሉ አድርገን ነው ይህን ነገር ማምጣት ያለብን። ተማሪ ድሮ ቀረ ይባላል። ድሮ የነበረው ተማሪና አሁን ያለው ተማሪ ልዩነቱ ምንድን ነው? አሁን ያሉት ተማሪዎች ከድሮ ተማሪዎች የሚያስከነዱ የሉም ወይ? ሳይንሱን እንደፈለጉ የሚያሯሩጡት የሉም ወይ? ስናያቸው አሉ። ግን ለምን አብዛኛው አልሰራም? ለምን አብዛኛው ተሳታፊ አልሆነም? በትምህርት ማዕድ ውስጥ ልዩነት ነበር ወይስ ምንድን ነው የሚለውን ስናይ አሁንም advantage የሆኑ ትምህርት ቤቶች አሉ። በኮምፒውተር የታገዘ፣ በመጽሐፍት የታገዘ፣ ዘመናዊ ላቦራቶሪ ያላቸው፣ ቤተሰቦቻቸው አድርጎ የሚባሉትን ነገር ሊያደርጉ የሚችሉ ትምህርት ቤቶች አሉ። በእነዛም ትምህርት ቤቶች ውስጥ ኩረጃ አለ። እንደገና ደግሞ ገጠር ደግሞ ስንሄድ መጽሐፍም የለም፣ library ውም በደንብ የተደራጀ አይደለም። ሁሉም ነገር የታጣ ነው። አስተማሪውም ራሱ አንዳንዱ means አጥቶ እዛ የሚኖር ነው የሚመስለው እና እንደዛ በሆነበት system ውስጥ ደግሞ ለሁሉም እኩል ተደራሽ መሆን ይከብዳል። አሁን እንደውም አንዳንድ ቦታዎች ላይ እነዚህ boarding school ተብሎ የተዘጋጁት እነሱን በስፋት እንደምንም አዳርሶ ተማሪዎችን best best የሆኑ ተማሪዎችን እዛ ውስጥ እያስገባን በደንብ እያስተማርን ነገ አገር ገንቢ የሆኑ ወጣቶችን እያወጣን in the meantime ስርዓተ ትምህርቱን በደንብ አስተካክሎ መምህራኖቻችንንም እየፈተሽን የትምህርት system ኣችንን እየፈተሽን አካሄዳችን ትክክል ነው ወይ አይደለም። አሁን ትምህርት ሚኒስቴር ስብሰባ ሲያደርግ ብዙ ጊዜ የትምህርት ቢሮ ኃላፊዎችን ይጠራል ወይም የዩኒቨርሲቲ ኃላፊዎችን ይጠራል። ሌላ ከመምህራን ወይም ደግሞ ስራውን ከሚሰሩ መካከል የተወሰኑ መምህራን ከየዩኒቨርሲቲ የሚሆን ከየ high school የሚሆን represent አድርጎ የሚወስድበት ነገር የለም። እዛው ተጨባብጦ መለያየት ነው የሚመስለው። እንደዛ አይነት ነገር ደግሞ ሲሆን የሚሰራው አካል ደግሞ ከስራው የተገለለ ይመስላል እና ብዙ ጊዜ ለተማሪዎቻችን ማድረግ የሚገባንን ነገር ብናደርግላቸው እኛ መጀመሪያ እንደ አይነቱ ነገር ይወገዳል። ሁለተኛው ደግሞ እያንዳንዱ መምህር የሚሆን ተማሪ የሚሆን ምንም ነገ የሚመጣው ተማሪ፣ ነገ እኔ የማፈራው ተማሪ ነገ እኮ እኔን የሚጠቅመኝ መሆን አለበት። እኔን ካልጠቀመኝ እኔን መልሶ የሚጎዳኝ አይነት ተማሪ ከሆነና እንደገና መልሶ system ኡን የሚጎዳ ከሆነ ባናስተምረው ይሻል ነበር። መቀየር ካለብን ዋጋ ከፍለን ነው መቀየር ያለብን። ለተማሪው ምን ማድረግ አለብን? ለህብረተሰባችን ምን ማድረግ አለብን? ህብረተሰባችንን የሚቀይር ነገር ምን እናስተምረው፣ ምን እናድርግ፣ ምን እንስራ የሚለው ነገር ከተማሪውም፣ ከአስተማሪውም፣ ከማህበረሰቡም፣ ከመንግስትም ከሁሉም ነው መምጣት ያለበት። ፖለቲካ ፖለቲካ ነው። ይሄኛውም ፖለቲካ ይሁን ያኛውም ፖለቲካ ይሁን የትኛውም ትምህርትን ይፈልጋል። ትምህርትን የሚፈልግ ከሆነ ደግሞ ትምህርቱ መሄድ ያለበትን መንገድ ተከትሎ እንዲሄድ መመቻቸት አለበት።
ሌሎቻችሁም በዚሁ ላይ ሀሳባችሁን ትሰጣላችሁ። እንግዲህ ሀገር አቀፉ የሁለተኛ ደረጃ መልቀቂያ ፈተና በሁሉም የኢትዮጵያ አካባቢዎች ተሰጥቷል ማለት አይደለም። ጦርነት በሚካሄድበት በትግራይ ፈተና አልነበረም። በሌሎች ጦርነት በጎዳቸው አካባቢዎች ከዚህ ቀደሙ አሰጣጥ መስተጓጎሉ ነው እንግዲህ የሚሰማው እና ይህ ጥረቱን ጎዶሎ አያደርገውም ወይ?
ያለንበት ሁኔታ ጦርነቱ አለ፣ crisis ላይ ነው ያለንበት ሁኔታ እና እየተደረጉ ያሉት ስራዎች ሙሉ ናቸው ማለትም አይደለም። እንደተገለጸው ስራ ለመስራት ይሄ አንድ ጅማሮ ተደርጎ በመወሰዱ እንጂ ምናልባትም በዚህ መልኩም እኮ ላይሆን ይችል ነበር። ስለዚህ ሙሉ ነው ማለት አይቻልም። ግን የተሰራው ስራና የተሄደበት መንገድ አቅጣጫው ጥሩ ነው ወይ፣ ትክክል ነው ወይ ካለው ችግር አንጻር በሚለው ነው እየተወያየን ያለ ነው እና ሙሉ ሆኗል ማለት አይቻልም፣ ሊሆንም አይችልም።
በመሰረቱ ቅድም እንዳልነው ችግሩን ከመቋቋም አንጻር ለጊዜው የተሄደበት መፍትሄ እንጂ ዘላቂ መፍትሄ መሆኑ አይደለም። በዚህም እርምጃ ብቻ የትምህርቱን ጥራት ማስጠበቅ ይቻላል ተብሎም አይደለም። ግን ይህን ፈተና አሁን እስከ ዛሬ የነበሩትን ችግሮች አሁንም ዛሬም ደግሞ ብንገባ በዛው ተመሳሳይ ችግር ውስጥ ልንገባ ስለምንችል እስቲ በዚህ አይነት አካሄድ ሄደን እንሞክረው ተብሎ የተገባበት ነው የሚመስለኝ እኔ አሁን ከሩቅ ሳየው።
እሸቱ፣ አዲስ ከተባለው የፈተና አሰጣጥ ምን ልምድ ተቀስሟል ማለት ይቻላል?
በነገራችን ላይ ዶክተር ቅድም ያወራሁት የተቋም ወሬ ስለሆነ ማወራው ከግሌ በላይ ተጨባጭ ነገሮችን ነው የማወራው እና ልጆችን መድበን ስለሆነ 6 ዞኖችን ስናስተምር ነበር በአንድም በሌላም አፋርን ጨምረን እየከፈልን የመምህራንን ደመወዝ እና ከዛም ቀጥሎ በእያንዳንዱ ዩኒቨርሲቲ ሰው መድበን ነበር። ተጨባጭ ነገሮችን ነው የማወራው። በሚዲያ ልጆችን ይዘን ምናምን ይዘን የምንቀርበውን ነገር ነው እያወራሁት ያለ። እኛ የምንለው እንደ ተቋምም እኔም እንደ ተቋሜን ሀሳብ ላቀርብ የምችለው ብለን ብለን ያስቀመጥነው ስርዓተ ትምህርቱ ዛሬም እንደ ትናንትናው የሴራ ፖለቲካው ማስፈጸሚያ ከመሆን መታቀብ መቻል አለበት። ይሄ ሂደት ማቆም አለበት። ያለዛ በጣም አስቸጋሪ ነው ሊሆን የሚችለው። አሁን ላለንበት አስቸጋሪ አእምሮች፣ አስቸጋሪ ድርጊቶች፣ ከዓለም የተለየ የተነጠለ ከዘመኑ እጅግ በጣም የራቀ ድርጊቶችን እንደ ሀገር የምናየው የዚህ የስርዓተ ትምህርቱ ውጤት ነው። ለዘመናት ስርዓተ ትምህርቱ የሴራ ፖለቲካው ማስፈጸሚያ ነው ሆኖ የቆየው። ስርዓተ ትምህርቱ ትውልዱን ማጥፋት ሲፈልግ በሐውልት፣ ሲፈልግ በሰነድ፣ ሲፈልግ በመዝሙር፣ ሲፈልግ በእንቆቅልሽ ይሄ ትውልድ እንዲፈጠር እነዚህ አእምሮዎች እንዲበቅሉ እንዲኖሩ ሲያደርግ የቆየው በዚህ በስርዓተ ትምህርቱ ነው። የፈለገውን እኩይ ተግባር፣ የፈለገውን ነገን የሚፈልገውን ትውልድ፣ የፈለገውን ምንም አይነት አስቸጋሪ ነገር ይኑር፣ በጥቅሉ የሴራ ፖለቲካውን አሁን የሚደረገውን በደም የመጫወት ፖለቲካ ቀድሞ የሚገኘውና የሚመታው በዚህ በስርዓተ ትምህርቱ ነው። የትግሬ አንድ elite አንድ ምሁር የእሱ ሱታፌ የሌለባት ሀገር፣ የአፋርም አንድ ምሁር የእሱ ሱታፌ የሌለባት ሀገር ምን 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 ሀገር ናት ይህች ሀገር? So ትውልዱ ለነገ ያስፈልጋል። እስካሁን የመጣንበት ነገር እጅግ በጣም አለቀ፣ ማክተም መቻል አለበት። እሱ ሲሆን ብቻ ነው መድኃኒት የሚገኘው ነው የምለው።
ገበያው፣ አንተስ ምን ትላለህ?
አጠቃላይ ስሪቱ መቀየር አለበት። ትክክል ነው። አጠቃላይ ሪፎርም የምንለው የአጠቃላዩ ሪፎርም ነጸብራቅ ነው። በትምህርቱ ላይ ያለው ችግር፣ ይሄ ኩረጃው በትምህርቱ ላይ ያለው ችግር ነጸብራቅ ነው። ስለዚህ ይሄ መፍትሄ የሚሆነው ይሄ የአሁኑ የጊዜያዊ መፍትሄ ነው እንጂ የተወያየ ነው። መፍትሄ የሚሆነው አጠቃላይ ተሀድሶ ለውጥ ሲፈጠር ነው። በትምህርቱ ዙሪያ ላይ ትምህርት ለምንድን ነው መሰጠት ያለበት? እንዴት ነው የሚሰጠው? ለምን ዓላማ ነው? እነዚህ define መሆን አለባቸው። በመሰረቱ ማንኛውም ትምህርት ሶስት ነገሮችን ማዳበር ታስቦ ነው የሚዘጋጀው። ክህሎት፣ እውቀትና integrity፣ ሰብዕናው የጎለበተ በራሱ የሚተማመን ትውልድ መፍጠር ዓላማ አድርጎ ይዘጋጃል ከተባለ፣ ስለዚህ ያን እውን ለማድረግ የሚያስችለው curriculum ኡ እንዴት ነው መቀረጽ ያለበት፣ ይዘቱ ምን መሆን አለበት፣ የመምህራን ስልጠናና የመምህራንስ ሁኔታ ጥቅማቸውም ሁሉ ይህንን እውን ለማድረግ የሚያስችል መምህር ገቢውና ኑሮው ምን መምሰል አለበት፣ እንደገና ደግሞ ዝግጅቱ ውስጥ መጽሐፍቱ፣ ማቴሪያሉ፣ እነዚህ ሁሉ ከግምት ውስጥ ገብተው independent ከፖለቲካ ውጪ በእነዚህ ዙሪያዎች ላይ መሰራት ይኖርበታል። ይሄ ግን አልተሰራም ነበር ባለፉት አመታት። ምናልባት የብሔር ተኮሩ ፖለቲካ የሚያቀነቅንና ያን የሚያስብ ትውልድ እንዲፈጠር፣ ከዚህም በስተቀር ደግሞ የአንድ ፓርቲ የፖለቲካ ፓርቲ አባል በመሆን ትሾሚያለሽ፣ እንግዲህ ሐኪምም መሆን ይቻላል ማለት ነው፣ ወይም መሐንዲስም መሆን ይቻላል ማለት ነው። ዲፕሎማው ይሰጣል። እንዲህ አይነት በጣም በጣም በተወናበደ ሁኔታ የትምህርቱ ሂደት እንዲዘቅጥ የተደረገውና አገሪቱ እኮ ዛሬ መሐንዲስ ማጣት፣ ሐኪም ማጣት፣ መሪ ማጣት የሚቻልበት ደረጃ ላይ ያለንበት ደረጃ ላይ ያለ ነው። ስለዚህ ያን እውን ለማድረግ አጠቃላይ ሪፎርም አድርጎ ትምህርቱን የፖለቲካ ማሳለጫ ሳይሆን የእውቀት ምንጭ፣ ለእውቀት የሚገበይበት፣ ለልጆቹም እውቀት የሚገበዩበት እንጂ የፖለቲካ ሽኩቻ ውስጥ የሚገቡበት ሳይሆን በዛ መልኩ ከፖለቲካ ማሳለጫ ወጥቶ independent በሙያ በባለሙያዎቹ የሚመራ፣ በባለሙያዎቹ የሚደራጅ፣ ባለሙያዎቹ የሚመሩት መሆን ይኖርበታል። በየአካባቢው ወጥ የሆነ ስርዓተ ትምህርት ሳይኖር እነዚህን ክህሎትን የሚያዳብሩ እውቀትን የሚጨምሩ ሳይሆን የአካባቢውን ፖለቲካ ብቻ የሚያነግሱ ትምህርቶች በመጽሐፍት ሁሉ ተካተው የሄዱበት ሁኔታ ነው ያለው እና ከዚህ መውጣት አለብን።
የትምህርት ጉዳይ ከተነሳ፣ የፈተና ጉዳይ ከተነሳ ከዚህም በላይ ብዙ ልንነጋገር እንችል ነበረ። ግን ያው እንደምታውቁት ሰዓታችን የተወሰነ ነው። ሁላችሁንም አመሰግናለሁ። ገበያው ንጉሴ የዶቼቨለ የብራስልስ ዘጋቢ፣ የቀድሞ መምህርና የቀድሞ የኢትዮጵያ መምህራን ማህበር አመራር አባል፣ ዶክተር አለማየሁ ሽፈራው በጅማ ዩኒቨርሲቲ ረዳት ፕሮፌሰር፣ እንዲሁም የአማራ ተማሪዎች ማህበር ሊቀመንበር እሸቱ ጌትነት በዚህ ውይይት ላይ።